አዳኞች ይባላሉ። ማንን የሚፈልጉ? የዚያን የመድኃኔዓለም ስጋውን የሚፈልጉት፣ ስጋውን በልተው ደሙን ጠጥተው ከበሽታቸው መፈወስ የሚፈልጉ የአበው ምሳሌዎች ናቸው። እነዚህ አበው መድኃኔዓለም ምን ይወዳል አሉ። ቆንጆ ሴት ይወዳል፣ ንጽሕት የሆነች አሉና በዘመናት አንዲት ሴት አገኙ። እሷ ማናት? ወላዲተ አምላክ። እስኪ ወላዲተ አምላክ በሉ። ወላዲተ አምላክን አገኟት። ከዛ አምጥተው በፊቱ አቆሙለት። ወደዳት። እሷን እሷን እያየ ተቸነከረ፣ ጎኑ ተወጋ፣ ታመመ፣ ደከመ፣ በበረት ተኛ፣ በመቃብር ተወሰነ፣ ሞተ ብለን ተናገርንለት። በማን ምክንያት? ያን ኃያሉን ጌታ ወደዚህ ያመጣችው እሷ ናት። በምኗ? በንጽህናዋ። በእውነት ክብር ምስጋና ለእመቤታችን ይሆንልን። ሁለተኛ አበው ከተናገሩለት ክብሯ ሁለተኛው ድንግልናዋ ነው። ከመጽነሷ በፊት፣ በጸነሰች ጊዜና ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ዘላለማዊት ድንግል። ሊቁ ቅዱስ ባስልዮስ ወትረ ድንግል ማርያም ይላል። ለዘለዓለም ድንግል ድንግል ናት ይላታል እመቤታችንን። አልባቲ ሙስና ወትረ ድንግል ማለት ጥፋት ርኩሰት የሌለባት ዘላለማዊት ድንግል። ነቢዩ ሕዝቅኤል እንደተናገረላት በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እንደዚህ አለ። በምስራቅ በኩል የተዘጋ ደጅ አየሁ፣ በጽኑ መቆለፊያ ተቆልፎ ነበረ ይላል። አንድ ቀይ ጎልማሳ መጥቶ ያን ደጅ ሳይከፍት ገብቶ ሳይከፍት ወጥቶ ከእሷ ከወጣ በኋላ በዓለሙ ቁራ መልቶ ነበረ። ያንን ቁራ ሰይፍ ይዞ ስለነበረ በሰይፍ አንገት አንገቱን እያለ ቀላው ይላል። ያቺ ደጅ የተባለችው ሊቁ ቅዱስ ኤፍሬም ሲተረጉማት ሕዝቅኤል ነቢይ ርኢኩ ኆኅተ በምሥራቅ ዐቢይ ኅቱም፣ በጽኑ መቆለፊያ የተቆለፈች ደጅ አየሁ ብሎ ነቢዩ ሕዝቅኤል የተናገረላት በቁሙ ደጅ እንዳይመስላችሁ ይልና ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት። ደጅ ስላችሁ በቁሙ በር እንዳይመስላችሁ፣ ደጅ የተባለችው እመቤታችን ናት ካለ በኋላ መቆለፊያ የተባለውም ድንግልናዋ ነው። ከዚያ በኋላ ድንግልናዋን ሳይፈታ ከፍቶ ገባ፣ በማኅፀኗ ተጸነሰ። 9 ወር ከ5 ቀን ከቆየ በኋላ መቆለፊያውን ሳይፈታ በኅቱም ድንግልና ተጸንሶ በኅቱም ድንግልና ከእሷ ተወለደ። ከእሷ ተወልዶ በዓለሙ የመላውን ቁራ አጋንንት ማለት ነው። አጋንንትን በያዘው ሰይፍ በስልጣኑ አንገት አንገቱን እያለ ጥሎ ምዕመናን በድንግል ያመኑት በሰላምና በዕረፍት እንዲኖሩ አደረጋቸው ይላል። ስለዚህ እመቤታችን እንደ ነቢዩ ሕዝቅኤል አነጋገር ዘላለማዊት ድንግል፣ ሐልዮ ወራዙት ልማደ አንስት የሌለባት፣ ማለትም ወንድ ማሰብ የሌለባት እመቤታችን በሐልዮ በነቢብ በገቢር ድንግል የሆነች ናት እመቤታችን። ማለትም ከዚህ ዓለም ሴቶች ትለያለች። በዚህ ዓለም ሴቶች በገቢር ወንድ የማያውቁ ይኖራሉ፣ በነቢብ የማያውቁ ይኖራሉ። ግን በሐልዮ የማታውቅ አትኖርም። ለምሳሌ ዛሬ በድንግልና ያለች ዛሬን ሆና ግን ምን ትላለች? የዛሬ ምናምን ዓመት እኔ ሳገባ አጎቴን አክስቴን ጠርቼ ትላለች። አሁን ይቺ ሰው በሐሳቧ ድንግልናዋ ምን ብሏል? ጠፍቷል ማለት ነው። የለም። ምክንያቱም ጊዜው ስላልደረሰ ነው እንጂ ማለት ነው። ስለዚህ ታስባለች ይሄንን። እመቤታችን ግን በሐሳብ ፈጽሞ ወንድ ማሰብ የለባትም። ለዚህ ነው ቅዱስ ገብርኤል ወደ እሷ ሲመጣ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ሲላት፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት ምን አለችው? እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ማለት በሐሳብ እንኳን አገባለሁ የሚል ሐሳብ የሌለኝን እንዴት ትወልጃለሽ ትለኛለህ? በነገረ ማርያም እንደዚህ ብለዋለች። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እቶተ ወዘእንበለ ምት እምድንግል ፅንሰተ። እንዲህ ያለ ብስራት ወዴት አገኘ? ያለ ዘር የመሬት ማብቀል፣ ያለ ወንድ የሴት መጽነስ ወዴት አለ? እኔ እኮ ወንድ አላውቅም በሐሳቤ አለችው። ያኔ እንዲህ አላት፣ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር።
እነሆ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው ካላት በኋላ ሊቁ ደግሞ ሲያራቅቀው ምን ይላል? ውእቱኒ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና። ከሦስቱ ግብራት ንጹሕ ያረግሻል። ከምን ከምን? በዘር በሩካቤ፣ አንደኛ በዘር፣ ሁለተኛ በሩካቤ ከመጽነስ እና ድንግልናን ከማጥፋት ጠብቆ ከአንቺ ይጸነሳል፣ ይወለዳል፣ ዓለሙን ያድናል ብሎ ነግሯታልና ድንግልናዋ ሊቃውንቱ የተናገሩላት ነው ማለት ነው። ስለዚህ እመቤታችን የሰጠን አምላካችን የተመሰገነ ይሁን። ሶስተኛ እመቤታችን ክብሯ ነው። ሌላው ደግሞ የሚያስገርመው ክብሯ፣ አሁን በዚህ ዓለም ያላችሁ እናቶቻችን፣ እኛን የወለዳችሁ፣ ትውልድ የተካችሁ፣ በመከራ ውስጥ ሆናችሁ ልጆችን ያሳደጋችሁ እናቶች በጠቅላላ ክብር ይገባችኋል። መከራውን የታገሳችሁ፣ እንደ ዛሬው ዘመን ሳይሆን ብዙ ነገር ስላለ ማለት ነው። በትናንቷ እናትና በዛሬዋ እናት መካከል ልዩነት እየመጣ ስለሆነ እንዲሁ አንድ ምሳሌ እንኳን ባስረዳችሁ የእኛ እናቶች የድሮዎቹ በጀርባ ያዝላሉ አይደል? አይደል የሚያዝሉት? አሁን እሳ በሆድ ማዘል መጣ። አሁን ልጁ 9 ወርም በሆድ፣ ከ9 ወር በኋላ በሆድ ነው የሚኖረው። ምንድን ነው ግን ስታጤኑት መርምሩት እስኪ ትርጉሙ ምን ይመስላችኋል? ለብዙ ሰው ስልጣኔ ነው የሚመስለው፣ ግን ድንቁርና ነው። የእኛ እናቶች እኮ በጀርባ የሚያዝሉት እንቅፋት መቷቸው ቢወድቁ እነሱ ይሞታሉ፣ ልጁ ግን ይተርፋል። ስለዚህ ቤዛነትን ነው ሲያስተምሩን የኖሩ፣ መጣወተ ርእስን። አሁን ግን ከወደቅሽ ልጁ ይሞታል፣ አንቺ ትተርፊያለሽ። ራስ ወዳድነት ማለት እኮ ይሄ ነው፣ ሌላ አይደለም ትርጉሙ። እናከብራችኋለን እናቶቻችን። እሺ እሺ በሉ እንጂ እናከብራችኋለን። ከእናንተ በላይ ደግሞ የተክለ ሃይማኖትን እናት እናከብራታለን። የቆስጠንጢኖስን እናት እሌኒን እናከብራታለን። ለምን መሰላችሁ የምናከብራት? የተክለ ሃይማኖት እናት እግዚአብሔር ተክለ ሃይማኖትን ወልዳለችና። ምን አይነት ሰው ወልዳለች ብትሉኝ፣ በሕፃንነታቸው አቡነ ተክለ ሃይማኖት ዲቁና ሊቀበሉ ጌሮሎስ ወደሚባለው የሀገራችን ሊቀ ጳጳስ ይሄዳሉ። ቅዱስ ሚካኤል ቀድሞ ሄዶ ለሊቀ ጳጳሱ ምን አለው? ዛሬ ክህነት ሊቀበል ወደ አንተ የሚመጣው አለው ለጸጉሩ ለአንዲቱ የጸጉሩ ዘለላ ሰማይና ምድር ዋጋ አይሆኑለትም አለ። አንዱ የጸጉሩ ዘለላ በአንድ ሚዛን፣ ሰማይና ምድር በአንድ ሚዛን ቢሆኑ ሚዛኗን ይችን የጸጉሯን እንኳን አይሆኑ ቅንጣት አሁን የከበረ ነው፣ ልፈትነው እንዳትል ዝም ብለህ ክህነት ስጠው ብለው የተናገሩለት የተለየ ሰው ነው አቡነ ተክለ ሃይማኖት። ስለዚህ አናከብራትም በሉ እንጂ እናከብራታለን፣ እናከብራታለን። የቆስጠንጢኖስን ቀርነ ሃይማኖት የሆነ ሃይማኖት ያጸና ሃይማኖት ያለው ንጉሥ የወለደችውን እሌኒ እናከብራታለን። በተለይ ደግሞ ለመስቀሉ ያላት ፍቅር ይረሳል እንዴ? በእውነት ለመስቀሉ ያላት ፍቅር፣ በዚያ ላይ ከቅድስናዋ የተነሳ መስቀሉ ሲጠፋት ሱባኤ ገባች። አሁን እኛ ሱባኤ የምንገባው ለምንድን ነው? አርሴማ የምንሄደው ለምንድን ነው? ሱባኤ የምንገባው እኛ ለሌላ፣ እሷ ግን መስቀሉ ጠፍቷት ነው። እና ሱባኤ ገብታ ስትወጣ ከደግነቷ የተነሳ ቅዱስ ሚካኤል ተገለጠላት ይላል። እና ቅዱስ ሚካኤል ከፊቷ ቆሞ መልአክ ታናግር ነበረ። መልአክ እና ትቤሎ እሌኒ ለመልአክ ይላል ቅዱስ ያሬድ። እሌኒ መልአኩን እንዲህ አለችው። ምን አለችው? ንግረኒ በእንተ መስቀሉ ለክርስቶስ፣ ስለ ክርስቶስ መስቀል እስኪ ንገረኝ አለችው። ይህኔ ምን አላት? ይቤላ መልአክ ለእሌኒ፣ መልአኩ ቅዱስ ሚካኤል ለእሌኒ እንዲህ አላት፣ እጹብ ነገሩ ዕፀ መስቀሉ ለክርስቶስ፣ የክርስቶስ የመስቀሉ ነገር አይነገርም፣ እጹብ ድንቅ ነው አላትና እንዘ ሀሎ ወልድ ውስተ ሕፅነ አቡሁ ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። ገና አሁን መስሎሽ ነው ክብሩ አላት። አሁን ጌታ ከተሰቀለበት ወዲህ መስሎሽ ነው? አይደለም። ገና ሳይሰቀልበት እኮ እኛ ከተፈጠርንበት ጊዜ ጀምሮ በመስቀል አምሳል ቆመን ቅዱስ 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 እያልን ነው የምናመሰግነው ብሎ ያናገራት የቆስጠንጢኖስን እናት እሌኒን አናከብራትም? እናከብራታለን። ስለዚህ የቅዱሳን እናቶች ይከበራሉ፣ ይከበራሉ። ከዚህ በላይ ግን እመቤታችን እናከብራታለን። ለምን?
እነሱ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ነገስታትን ወለዱ ብለን ነው። እሷ ግን እመ አምላክ ወላዲተ አምላክ አምላክን የወለደች ስለሆነች ሌላ ጥቅስ አትፈልጉ ክርስቲያኖች። እመቤታችን ታማልዳለች አታማልድም ካለ አምላክን ወልዳለች አልወለደችም በለው። ከዚህ በላይ ድንቅ ነገር አለ? ፈጽሞ የለም። ስለዚህ አምላክን ወልዳለችና እንደ እመቤታችን የከበረ ፍጥረት የለም የለም። የመጨረሻው ልዩ ናት እመቤታችን፣ ልዩ ናት እመቤታችን። ምንድናት? በዚህ ዓለም አንዲት ሴት ድንግል ከሆነች እናት አትሆንም፣ እናት ከሆነች ድንግል አትሆንም። ድንግል ሆና ወተት አታፈልቅም። ይሄ ነው የዚህ ዓለም ጥበብ። እሷ ግን ከዚህ ተለየች። እናት ስትሆን ድንግል፣ ድንግል ስትሆን ደግሞ እናት። በድንግልና ሆና የድንግልና ወተት ያፈለቀች የመጀመሪያዋ በዓለም ብቸኛ ክስተት የሆነች ፍጥረት ልዩ ፍጥረት እመቤታችን ናት። ብቸኛ፣ ከሷም በፊት ከሷም በኋላ እንደሷ ልዩ ሰው የለም። በዚህ ምክንያት አምላኳን ፈጣሪዋን መሰለችው። እሱ ሰው ሲሆን አምላክነቱ እንዳልተለወጠ እሷም እናት ስትሆን ድንግልናዋ አልተለወጠም። እሱ አምላክ ወሰብ ሲባል እንደሚኖር ሁሉ እሷም ድንግል ወእም እየተባለች ትኖራለች ማለት ነው። ስለዚህ የእመቤታችን ነገር እጅግ በጣም ልዩና ድንቅ ነው። በዚያ ላይ እስኪ ተመልከቱ ምዕመናን፣ አሁን እመቤታችን የ15 ዓመት ብላቴና ናት። የያዘችው በሆዷ ግን ሰማይና ምድርን የማይችሉትን ጌታ ነው። እና ለዚህ ነው ሊቁ ኦ ከዊነ እም ዘምስለ አመት አለና ጽበተ ከርስ ዘምስለ ርህብ፣ የሆድ መጥበብ ከመስፋት ጋራ ማይጸኗ አልሰፋም፣ ያው ነው፣ ግን ደግሞ ሰፍቷል። ምክንያቱም ሰማይና ምድር የፈጠረውን ጌታ በማይጸኗ ስለያዘችው ማለት ነው። በጣም የሚገርም እኮ ነው ሊቁ። ለዚህ ነው አንድ ባለቅኔ ምን አለ? በምንት ቆመት ወለተ እስራኤል ዮሳ አለ። የእስራኤል ልጅ እመቤታችን ከምን ላይ ቆመች አለና ሰማይ ወምድር አምጣነ ሀሎ በከርሳ አለ። ሰማይና ምድር በሆዷ ነው ያሉት አለ እና ምን ላይ ቆመች? በቃ ያስደንቃል። ልዩ ነው በእውነት ክብሯን እየተናገር ሳንክዳት አማላጅነቷን ሳንተው እንድንኖር አምላከ ቅዱሳን ይርዳን። ዛሬ ታዲያ እመቤታችን ምን አደረገች? የሁሉ ክብር ያላት እመቤታችን ምንድን ነው ያደረገችው ቢባል አንደኛው ሁላችሁም እንደምታውቁት በላዔ ሰብእ የሚባል ሰው እንደነበረ ታውቃላችሁ። በላዔ ሰብእ ማለት ሰው የሚበላ ማለት ነው። ይኸውላችሁ ምዕመናን በደንብ ማስተዋል አለብን። በሃይማኖት ስንኖር እንዳንሳሳት፣ ከመንገድ እንዳንወጣ፣ ጽድቅ እየፈጸምን እየመሰለን ኃጢአት እንዳንሰራ መጠንቀቅ አለብን። መማር፣ ማወቅ፣ መጠየቅ ይጠይቃል። ለምን መሰላችሁ? ይሄ በላዔ ሰብእ ሰይጣን ወደሱ መጥቶ ምን አለው መሰላችሁ? እግዚአብሔር አለው እንደ አብርሃም ልጅህን ሰዋልኝ ብሎሃል አለው። ተመልከቱ፣ አሁን ሰይጣን ጥቅስ መጥቀስ ይችላል፣ አያቅተውም። አንዳንዴ በንግግሩ ሰው ሁሉ ሃይማኖተኛ ይመስላችኋል። በጣም ጥሩ ጥሩ ቃላት ሲናገር እና ከመጽሐፍ ቅዱስም ከሊቃውንት አባባል እየጠቀሰ መግለጫ ሲያነብላችሁ ሰው ይመስላችኋል። ግን እኮ አይደለም። ጥቅስ እኮ ሰይጣንም ይጠቅሳል። ለምሳሌ ጌታን ምንድን ነው ያለው? እስኪ በዚህ ተራራ ላይ ራስክን ወርውር ወርውር። ለምን ቢባል አለ እስመ ለመላእክቲሁ የኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ከመ ኢትትዐቀፍ በእብን እግርከ፣ እግርህ በድንጋይ እንዳይሰነካከል መላእክቱን ስላንተ ያዝልሃል እኮ ይላል መጽሐፍ። ስለዚህ ራስህን ወርውር ይላል። ያው ራስክን ወርውር ነው የሚል ሰይጣን። ራስክን ወርውር መጽሐፍ መዝሙረ ዳዊት እየጠቀሰ እና በቃላት ጋጋታ እና በበጎ ቃላት ምክንያት ሃይማኖተኛ አይምሰለን ሰው ሁሉ። በግብሩ ነው ሰው የሚለካው። ከቃሉ ጋር ናችሁ ምዕመናን? ደክማችኋል? በጣም ጥሩ። አጭር ነው፣ ልጨርስ ስለሆነ ልብ ብላችሁ ስሙኝ። አሁን ሰይጣንም እንዲያ ብሎ ነው የነገረው። እግዚአብሔር አዟል፣ ደግሞ ጠቀሰለት። አብርሃምም እኮ ለእግዚአብሔር መስዋዕት ልጁን አቅርቦ ይኸው ተጠቀመ። አብርሃም አብርሃም ሲባል ኖረ ብሎ ይሰብከው ጀመረ። እንዳንሸወድ ሰይጣን ጾራችንን ያውቃል ማለት በምን በኩል ብገባባቸው ይረታሉ ይላል። እና አበው ምን ይላሉ? ሰይጣን እንደ ሰነፍ ገበሬ ነው ይላል።
ሰነፍ ገበሬ መሬቱ ምን እንደሚያበቅል አያውቅም። እና ዘንድሮ ስንዴ ይዘራዋል፣ ቀልጦ ይቀራል። በሚቀጥለው ገብስ ይዘራዋል። መሬቱን አጥንቶ ለመሬቱ የሚስማማ ዘር አይደለም የሚዘራው፣ ዝም ብሎ በግምት መዝራት። ከዚያ በኋላ ብሎ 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 የሆነ ጊዜ ላይ ጤፍ ከተቀበለ ጤፍ ሲዘራ ይኖራል። ብዙ ዘመን ግን ከስሮ ማለት ነው። ሰይጣንም እንደዚያ ነው ይሉና እርሻ የተባለው የምዕመናን ልቡና ነው። ወደ ምዕመናን ልቡና የኃጢአት ዘር ይዘራል እና መጀመሪያ ዝሙት ይልካል። ተቀብለን ካበቀል ነው ይሄ መሬት ዝሙት ይወዳል ብሎ ሁልጊዜ ዝሙት ሲያሰራን ይኖራል። ቀጥሎ ደግሞ በዝሙት ካልተረታን በስርቆት ይመጣል። ያለዛ በሐሜት ይመጣል፣ በስድብ ይመጣል፣ በስርቆት በማንኛውም ይመጣና ይሞክረናል። ሞክሮ የተሳካለትን አጽንቶ ይኖራል ማለት ነው። ስለዚህ እንደዚያ ስለሆነ በድካማችን ያልተማረውን ሰው ባለመማሩ ይገባበታል። የተማረውን ደግሞ በትምህርቱ ገብቶ በትዕቢት ይዘዋል። እና በእውነት ለሰይጣን ክፍተት እንዳንሰጥ አምላካችን ይጠብቀን። እና እንዲህ ብሎ ነገረው። ከዚያ በኋላ ይሄ ሰው እግዚአብሔር አዞኛል ብሎ፣ አንዳንዴ እግዚአብሔር ነው ያዘዘ ወይስ ማን ነው ማለት አለብን። እና እግዚአብሔር አዞኛል ብሎ ልጁን አረደ። ተመልከቱ፣ ልጁን አረደ። ከዛ ቅመስልኝ አለው። ቅመስልኝ ሲለው ደሙን፣ የልጁን ደም ተመልከቱ። እግዚአብሔር እንደዚህ ያዛል እንዴ? ክርስቲያኖች፣ የሰው ደም ጠጡ ይላል እንዴ? አሁን ሀገራችን ውስጥ ደም እየተጠጣ አይደለም? እና ይሄ ነው ኑሮ፣ ይሄ ነው ኢትዮጵያዊ፣ ይሄ ነው ሃይማኖት። አገራችን ውስጥ እኮ እንኳን ዛሬ ከሆነ ዓመት በፊት ሃይማኖት የነበረን እስከማይመስል ድረስ የአራዊት ግብር ተጠናውቶን እግዚአብሔር ይጠብቀን። ለምን እንደሆነ ታውቃላችሁ? ሊቁ ዮሐንስ አፈወርቅ ሰው ከአውሬ የሚከፋበት ጊዜ አለ ይላል። ለምን ብትሉኝ፣ ለምሳሌ እባብ እባብን አይበላውም። የፈለገ ቢሆን ሌላ ነገር ነው የሚበላ። ስለዚህ አውሬ የራሱን ዘመድ ወገኑን በባህሪ የሚመስለውን አይበላም። ለመጀመሪያ ጊዜ ግን ሰው ሰውን በላው እና ከእንዲህ ያለ አውሬነት ይጠብቀን። በጣም ከባድ ስለሆነ ነው። ለምን መሰላችሁ? ቅመሰው ሲለው ደሙን ሲቀምስ ወዲያው ሰይጣን ተዋሃደው ይላል። ከዚያ በኋላ የሰው ደም ከጠጡ በኋላ ካረዱ በኋላ እኮ ሰው መሆን ይከብዳል። ክርስቲያኑ መመለስ ይከብዳል። ሰው መሆን ነው የሚሻለው። እና በቃ ተዋሃደው። ከዛ አበደ። በአንድ አልቆመም፣ 78 ሰው በላ። ከዚህ በኋላ ነው አንድ ሰው መጥቶ ውሃ ጠምቶት ውሃ በኮዳ ይዞ ሲሄድ ስለ እመቤታችን ብሎ ይለምነዋል ይህን ሰው። እና ድሮ አውሬ ሳይለወጥ እመቤታችን ይወዳት ነበር እና ከኮዳ ውሃ አውጥቶ አፈሰሰለት በእጁ። እጁ ከመከራው ጽናት የተነሳ ተሰነጣጥቆ ስለነበረ ብዙም ሳይጠቅመው ቀረ፣ ጉሮሮ ተንቃቅቶ ቀረ። እና እዚያ በኋላ ይሄ ሰው እንደምናውቀው ሁላችንም መሞት አይቀርምና ሞተ። መላእክተ ብርሃን የኛ፣ መላእክተ ጽልመት ደግሞ የኛ እያሉ ይጣላሉ። ስለዚህ ከዛ በኋላ እመቤታችን መጣች። ያደረገው ነገር በኪዳነ ምሕረት በእመቤታችን ስም ያደረገው ነገር በሚዛን ያች የውሃ ጠብታ በአንድ በኩል ሚዛን ተመዘነች። የበላቸው 78 ነፍሳት ደግሞ በአንድ ሚዛን ሆነ። ማንኛውም ሰው ክርስቲያኖች ምንም ነገር ቢሆን ከእመቤታችን ጋር የሆነ ሰው እውነት አይጎዳም ፈጽሞ። ለምን መሰላችሁ? አበው እግዚአብሔር ሊምረው የፈለገውን ሰው የእናቱን ፍቅር ያሳድርበታል ብለዋል። እና ለምን ይመስላችኋል ሰይጣን መጀመሪያ church ሂዶ መጽሐፍ ቅዱስ ያነበበውን ሰው እመቤታችን አታማልድም ላቲሳ የሚያስብለው መጠቀሚያውን ስለሚያውቅ እኮ ነው። በእሷ እንደሚድን ስለሚያውቀው ገና ሳይማር ሳያውቅ አንድ ሳምንት መጽሐፍ ቅዱስ አይቶ እሷን መሳደብ ይጀምራል። እንዳይጠቀም እኮ ነው። እና የእናት ልመና አንገት አያስደፋ፣ ፊት አያስከፋ። የእናት ልመና አንገት አያስቀልስ፣ ፊት አያስመልስ ስለሆነ እመቤታችን ከዚያች እፍኝ ውሃ ጋራ ማን ተጨመረች? እመቤታችን መታ ጥላዋን ስትጥልበት የእሱ ሚዛን አመዘነና ገነት ገባ። በእውነት ለእመቤታችን ክብር ምስጋና ይሁን። ሌሎቹም ብዙ ተአምራቶችን አድርጋለች እመቤታችን፣ ብዙ ተአምራት። አንድ ባለጸጋ ነበረ። ከኔ ጋር ናችሁ? ባለጸጋ ነበረና በዚህ ዓለም ይላል ገንዘቡን ለአዝማሪና ለዘዋሪ ሲበትን ኖረ። ልብ በሉ፣ ገንዘብ እንኳን ለማን መሰጠት እንዳለበት መለየት አለብን። ለማይጠቅም፣ እግዚአብሔር ይስጥልኝ ለማይል፣ ለማያጸድቅ ስራ ገንዘብ ማውጣት ዋጋ ያስከፍላልና ለዘዋሪው ለአዝማሪው ሲበትን ኖረና አለቀበት። ከዚያ ምን አለ? ከብሬ በኖርኩበት ሀገር ተዋርጄ መኖር አልፈልግም ብሎ ይሄ ሰው ሀገር ጥሎ ጓዙን ጠቅልሎ መንገድ ጀመረ። ከዚያ በጎዳና ተመልከቱ፣ በጎዳና ሰይጣን ባለጸጋ መስሎ ጠበቀው። ወዴት እየሄድክ ነው አለ። ስደት። ለምን ትሰደዳለህ? ከብሬ በኖርኩበት ሀገር ተዋርጄ፣ መጽውቼ በኖርኩበት ሀገር ተመጽውቼ አልኖርምና ሀገር ጥዬ መሄድ አለብኝ ብዬ ነው አለ። አሁን ወርቅ ብሰጥህ ትመለሳለህ አለ። አሁን መለሳለሁ፣ ዞሮ የሚያሰድደኝ የገንዘብ ነገር አይደል አለ። እና ይሄኔ ምን አለው? ግን ወርቁን የምሰጥህ እምልህን ካደረክ ነው አለ። ምን ትለኛለህ? የፈለግከውን በለኝ አለ። ሥላሴን ካድልኝ አለ። ተመልከቱ፣ ማንኛውም ሰው ሊረዳን ሲመጣ በተለይ ከሰይጣን የተላከ፣ እግዚአብሔርን የማይፈራ፣ ሃይማኖት የሌለው ሰው ሊረዳን ከመጣ የሆነ ጣጣ ይዞ መጥቷል ማለት ነው። እንደ መደራደሪያ የሆነ ነገር ይኸው ሀገራችንን የምናያት ስለሆነ ብዙዎቹ የውጭ ሀገራት ብር ሲሰጧት እንደ መደራደሪያ ሃይማኖቷን ነው። ሰውን ሊያርዱ፣ አማኙን ሊያርዱ፣ ሊያሰድዱ፣ ሊያፈናቅሉ፣ መከራ ሊያገቡ እንደ መደራደሪያ ክርስቲያኑ ተገብሮ እንደዛ ነው የሚደረገው። ማንም እንኳን አሁን በዚህ ዘመን ማንም ሰው ያለምንም ምክንያት ስጦታ አይሰጥም። የሆነ ነገር ቢያስብ ነው የታወቀ ስለሆነ። እና ሥላሴን ካድልኝ አለ። ይሄ ሰው የገንዘብ ፍቅር ስላደረበት ሥላሴን ካደ። ሥላሴን ከመካድ ይሰውረን። ከዛ ሌሎቹን ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን ደግሞ አስካደው። ለምን ብሎ? ለወርቅ ብሎ፣ ለገንዘብ ብሎ። ወርቅ እኮ ክርስቲያኑ አፈር ላይ እኮ ነው የሚገኘው። አፈሩ ተነጥሮ እኮ ነው ወርቅ የሚሆን። ወርቁን እኮ ወደ አፈር ብትመልሱት እኮ አፈር ይሆናል። አፈር ነው የሚሆን። ታዲያ ለአፈር እግዚአብሔር ይካዳል እንዴ? አይካድም። እሱ ካደና ከዚያ በኋላ ወርቁን ተቀብሎ ሲሄድ አረ ቆየኝ ቆየኝ፣ አንድ የረሳሁት ነገር አለ አለ። ምንድን ነው ሲለው ክርስቲያኖች የሚመኩባት ማርያም የምትባል፣ ኪዳነ ምሕረት የምትባል አንዲት አለችና እሷን ካድልኝ አለ። ይሄን ይሄ ሰው ወገቡ ተያዘ። አረ እሷማ አሁን መንገድ እየወጣው ነው እና የለማኝ ምርኩዝ ናት። ምርኩዝ ስለሆነች ምርኩዝ ሶስት ነገር ነው ጥቅሙ። አንደኛ እንዳንወድቅ እንድንመረኮዝበት፣ ሁለተኛው ብንወድቅ ተመርኩዘን እንድንነሳበት፣ ሶስተኛው አውሬ ቢመጣ አውሬ መከላከያችን ነው ምርኩዝ። ስለዚህ እሷንማ እንትን ካልኩ፣ ከካድኩኝ አንደኛ መውደቄ ነው፣ ሁለተኛ ብወድቅ ማን ያነሳኛል? ሶስተኛ አውሬ ቢመጣ በምን እከላከለዋለሁ? አውሬ የተባለው አጋንንት የእሷ ስም ሲጠራ ይርቃልና በምን አርቀዋለሁ ሲለው፣ እንግዲያማ እሷን ካልካድክልኝ አምጣ ብሎ ያንን ወርቅ አስመስሎ ድንጋዩን ነው ለካ ድንጋዩን ወርቅ አስመስሎ ሰጥቶት ነበር። ተቀብሎ ልብ ደረቱን ብሎ ገደለው ይሄን ሰው። ከዚያ በኋላ ሞተ። ከሞተ በኋላ ቅድም እንዳልኳችሁ መላእክተ ብርሃን፣ መላእክተ ጽልመት በነፍሱ ይሻማሉ እና እመቤታችን ትጠራ፣ በእሷ ምክንያት ነው የሞተ ተብሎ እመቤታችን ተጠራ። ለእሱ ዋስ ሆነችው። በእግዚአብሔር ፊት ቀርባ ማርልኝ አለችው። እንዴት ይሄ ይማራል? ውሻ እኮ አይማርም። ከልብኑ ይትሜሀር፣ ውሻ እንደምን ይማራል? ክዶኛልና አልምረውም አላት። ይትሔሰውኑ ቃልከ አለችው። ቃል ኪዳን ይታበላል እንዴ? ዘጸውዐ ስመኪ ወዘገብረ ተዝካረኪ ብለህ ቃል ኪዳን የገባህልኝ በዛሬው ዕለት አይደለ? የኪዳነ ምሕረት ስምሽን የጠራ፣ እስኪ ማርያም በሉ፣ ሁላችሁም በሉ። እንዲህ ብሎ ስምሽን የጠራ፣ መታሰቢያሽን ያደረገ፣ በተለይ ደግሞ እመቤታችን ከበዓላቶቿ ሁሉ አራቱን አስበልጣ ትወዳለች። አራቱን ማን ማን ብትሉ ጥር 21 ቀን በዓለ አስተርእዮ ዕረፍቷን በጣም ነው የምትወደው። አንደኛ። ሁለተኛው የካቲት ኪዳነ ምሕረት የምሕረት ቃል ኪዳን የተቀበለችበትን፣ ሶስተኛ ግንቦት ልደታ የተወለደችበትን፣ አራተኛ ነሐሴ ኪዳነ ምሕረት ከሞት ተነስታ ያረገችበትን ነው። ስለዚህ አራቱን በጣም አስበልጬ እወዳለሁ ብላለች። አንድ ባይታዊ ጠይቋትና ይህንን ቀን የምትወደውን ቀን የበለጠ ስሟን የጠራ መታሰቢያዋን ያደረገ በበዓሏ ቀን መጥቶ ያገለገላት ቃል ኪዳን ሰጥቷታል። ዛሬ በጎልጎታ በመካነ መቃብሩ ስትጸልይ እየለመነችው የሰጣት ቃል ኪዳን በጣም ብዙ ነው። በቃል ኪዳኗ ለመጠቀም ያብቃን። ክርስቲያኖች እጅግ በጣም እኮ እንደኛ እድለኛ ሰው የለም። እንደኛ እድለኛ ፍጥረት ነቢያት፣ ሐዋርያት በመጋዝ ተሰንጥቀው በኩላብ ተሰቅለው ተቀደው ተገፈው ክብር ወረሱ፣ ገነት ገቡ። እኛ ደግሞ በቅዱሳን ስም ጽዋ ውሃ ሰጥተን ውሃ ስለ እመቤታችን ብለን ሰጥተን እነሱ የገቡባትን መንግሥተ ሰማያት እንድንገባ የፈቀደልን ቸሩ አምላካችን የተመሰገነ ይሁን እና የእመቤታችን ስሟን መጥራት መታሰቢያዋን ማድረግ በበዓሏ ቀን መጥቶ ማሕሌት መቆም፣ ማስቀደስ፣ መቁረብ፣ መባውን፣ ዕጣኑን፣ ጧፉን፣ ዘቢቡን ማምጣት፣ ቤተ ክርስቲያኗን መስራት፣ ልጁን ወንድ ልጁን ሴት ልጁን በእኔ በአንቺ ስም የጠራ ብሏታል። ወለተ ኪዳን ገብረ ኪዳን ተብሎ የተጠራ ሰው ይሄ ሁሉ ሁላችን ከቃል ኪዳኑ ተሳትፈናልና እግዚአብሔር በዚህ ቃል ኪዳን ያጽናን። ስለዚህ የቃል ኪዳን ይታበላል ወይ ስትለው ምን አላት? ቃል ገብቶላታልና የእግዚአብሔር ቃል ስለማይታጠፍ በይ አንቺ እንዳልሽውን እንደወደድሽ አድርጊው አላት። ወዲያው በስልጣኗ እመቤታችን ነፍሱን ከስጋው አዋሃደችለትና ከሞት ተነሳ ይላል። በእውነት እመቤታችን ስልጣኗ ቀላል አይደለም። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤልና ከሱራፌል የምትበልጥ ከጳጳሳት፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት ሁሉ የምትበልጥ የተለየች ናትና የሞተውን ሰው ስሟን ስለጠራ አልክድም ስላለ ከሞት አስነስታ ለምንድን ነው የካድክ አለችው። ባጣ አላት። ልብ በሉ፣ ምን ብል ስላጣው ነው የካድኩኝ። ይህን የእመቤታችን ምን አለችው መሰላችሁ? እና ያጣ ሰው ይለምናል እንጂ ይክዳል እንዴ አለችው። ይኸውላችሁ ክርስቲያኖች ለእኛም ትምህርት ነው። ሰው መጨረሻው አይታወቅም። ዛሬ ባለጠጎች የሆናችሁ ነገ ድሃ ልትሆኑ ትችላላችሁ። አይታወቅም። እያየነው ስለሆነ ሀብት ንብረት የነበረባቸው በአንድ ጀንበር ንብረታቸው ወድሞ ልብስ እንኳን ሳይኖራቸው ወጥተዋል አይደለም። የዚህ ዓለም ንብረት ሳይታይ ስለሆነ የሚጠፋ አንደኛ በሚጠፋው ገንዘብ የማይጠፋ ስራ እንስራበት። ሁለተኛ ነገ ችግር ቢገጥመን በሰው የማይመጣ ነገር ስለሌለ ስደት ቢመጣ፣ እንግልት ቢመጣ፣ ረሃብ መቸገር ቢመጣ መካድ አይገባም። ያጣ ሰው ስለመብርሃን ያሳፍራል ያሳፍራል።
ጨርቅ አንጥፎ መለመን፣ ጨርቅ አንጥፎ መለመን ይችላል ማለት ነው። ስለዚህ የተወደዳቸው እግዚአብሔር ቤተሰቦች መለመን ነው የሚሻል እንጂ መካድ አይገባም። በላሁን ተነስና ልጅ እንጀራህን አዘጋጅቶልሃል አዘጋጅቶልሃል ሂድ አለችው። ተነስቶ ወደ ቤተ ክርስቲያን ሄደ። ይሄ ሰው ማለት ነው። ከቃሉ ጋር ናችሁ። ወደ ቤተ ክርስቲያን ሄደ። ከዛ ቆሞ ይጸለያል። አንድ ባለሀብት ከዚያው ቤተ ክርስቲያን መጣ። እመቤታችን ይሄን ሰው ችግሩን ለመፍታት ቤተ ክርስቲያን ነው የላከችው። ሂድ ቤተ ክርስቲያን ልጄ እንጀራ አዘጋጅቶልሃል ነው ያለችው። ይኸውላችሁ ዛሬም የቸገረው ሰው ወዴት ነው መምጣት ያለበት? ወደ ቤተ ክርስቲያን። ያጣ ያገኛል፣ የተሰደደ ይመለሳል፣ የተራቆተ ይለብሳል፣ የተራበ ይጠግባል፣ የተጠማ ይረካል። የት ቢመጣ? ቤተ ክርስቲያን ቢመጣ። እና ብዙዎቻችን ችግር ሲገጥመን አንዳንዱ ተስፋ ቆርጦ ከቤቱ በሩን ቆልፎ የሚያለቅስ ሰው አለ። ካለቀስን በዚህ መተን ማልቀስ ይገባናል። እንባ የሚያብስ ጌታ የምታብስ እመቤት ስላለችን ማለት ነው። ወደ ቤተ ክርስቲያን ሂድ አለችው። ሄደ። አንድ ባለሀብት መጥቶ ይጸልያል። በጣም የምታምር ልጅ ነበረችው እና እንዳይድራት በጣም ስለሚወዳት ሽማግሌ ሲላክ ምክንያት እየፈጠረ ያሰናብታል። እና ይሄኔ አሁን መጥቶ ቤተክርስቲያን መጸለይ ጀመረ። እንዲህ ብሎ ይጸልያል። የባለ ሀብት ጸሎት አጭር ነው ይላሉ ሊቃውንት። የባለጸጋ ጸሎት አጭር ነው። ምንድን ነው መሰላቸው? የሰጠኸኝን አትንሳኝ ነው። የሰጠኸኝን አትንሳኝ፣ አንድ ቅንጣት ልጄን ባርክልኝ እያለ ጸለየና ቁጭ አለ። ወዲያው ተደሞ መጣበትና ተኛ። ሲተኛ እመቤታችን መጣች ወደዚህ ሰው እና ምን አለችው? የምትሞትበት ጊዜ ደርሷልና ሀብትህን ልጅህን አጋብተህ አሁን ስትነቃ ለምታየው ሰው ልጅህን አጋብተህ ሀብትህን አውርሰው አለችው እመቤታችን። ከዚያ ከእንቅልፉ ሲነቃ አንድ ሰው ቆሟል። የትኛው ሰው ነው? ያ እመቤታችን ከሞት ያስነሳችው ድሃው ማለት ነው። ቆሟል። ለዚህ ሰው ስጠው አለችው። ወዲያው ልጁን አጋብቶ ያለውን ንብረት ሁሉ ለዚህ ሰው አወረሰው። ክብር ለእመቤታችን ይሁን። ከዚያ በኋላ በዓሏን እያከበረ ዝክሯን እየዘከረ እመቤታችንን እያከበረ ኑሮ አርፎ ለገነት በቅቷል እና እኛንም አምላካችን ለገነት ያብቃን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን፣ ከተቃጣው መቅሰፍትና መከራ ሁሉ በቸርነቱ በእመቤታችን ቃል ኪዳን ይጠብቀን አምላካችን። የሰበሰበችን ማናት? ተናገሩ እንጂ። ለዘላለሙ በመንግሥተ ሰማያት ትሰብስበን። እግዚአብሔር ይስጥልኝ።